ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬ ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎችን አካተን ይዘን ቀርበናል። ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም ዓለም ሰገድ ሲፎ አብረናችሁ ነን። መልካም ቆይታ። እሺ፣ በዛሬው ፕሮግራማችን የተለያዩ ሀሳቦችን አንስተን እንወያያለን። ከዛ በፊት ግን ባለፈው ሳምንት ከግርማ መስፍን ጋር አንድ ቃለ ምልልስ አድርገን ነበርና በዛ ቆይታ ላይ የተለያዩ ሀሳቦችን አንስቶ አንሸራሽሯልና ይህንን interview ተንተርሶ ተነካን የሚሉ ወገኖች በዚህ ጉዳይ ላይ አስተያየት መስጠት እንፈልጋለን በማለታቸው ከዝግጅት ክፍላችን ጋር ተነጋግረዋልና በዚሁ ጉዳይ ላይ ከኢትዮጵያ እግር ኳስ ፌዴሬሽን፣ ከአሰልጣኞች ማህበርና ከብሔራዊ ቴክኒክ ኮሚቴ የአሰልጣኙ የቃለ ምልልሱን ተንተርሶ ምላሽ መስጠት ስለፈለጉ በሚቀጥለው ፕሮግራማችን ላይ እንደምናስተናግዳቸው ቃል ገብተናልና በዛው መሰረት የሚሄድ ይሆናል። ያው ባለፈውም ጊዜ ስንወያይ እንደነበረው ታስታውሳላችሁ። ብዙ ጊዜ እንደዚህ አይነት ሀሳቦች ሲነሱ የምናንሸራሸራቸው ሀሳቦች በተለያየ መልኩ ሊተረጎሙ በሚችሉበት ሁኔታ ላይ የሚሄድ በመሆኑ በዛ ላይ ማንኛውም አካል ምላሽ መስጠት ይችላል ባልነው መሰረት እነሱም በራሳቸው ተነሳሽነት ይሄን ለማድረግ መቻላቸውን ሳናደንቅ አናልፍም። ዝግጅት ክፍላችንም ለእነሱ ያለውን ክብር በድጋሚ መግለጽ ይፈልጋል። በመሆኑ በሚቀጥለው ሳምንት እነሱ የምናስተናግዳቸው ይሆናል። በመሆኑም ስፖርታችንን በዚህ መልኩ ማሳደግ አለብን በሚለው መንፈሳችን ተንቀሳቅሰን እየሰራን መሆናችን አሁንም ወደፊት የምንቀጥለው ነውና ይህንን ተመክሮ ሌሎችም ሊጋሩት ይገባል ከሚል ሀሳብ ነው። ምክንያቱም አንዳንድ ጊዜ ስትነካ ብቻ አይደለም መምጣት ያለብህ፣ ሙያተኛውም ከአንተ መረጃ ሲፈልግ በዛው መልኩ መተባበር መልመድም መቻል አለብን። እንደ ምሳሌነት ማንሳት የምንፈልገው ምንድን ነው፣ ባለፈው ጊዜ የአትሌቲክስ ፌዴሬሽን ፕሬዚዳንት ኮሎኔል ደራርቱ ቱሉ ከኛ ጋር ቆይታ ለማድረግ ቃል ገብታልን ከባልደረባችን ፋሲል ረዲም ጋር በግንባር ተገናኝተው ስልክም ተቀያይረው ፕሮግራም ይዘን እሷን ለማስተናገድ ቃል ገብተን ነበር። ነገር ግን ያ ነገር ሊሆን አልቻለም። ሁላችንም በተደጋጋሚ ደውልንላት፣ ኮሎኔል ደራርቱ ቱሉ ይህንን ማድረግ አልቻለችም። ያው አትሌቷን በጣም የምናከብራት ለኢትዮጵያ ትልቅ ክብር እና እንደ ሰንደቅ የምትቆጠር ትልቅ አትሌት ናት። ክብር አለን ወደፊትም ዛሬም ትናንትም ማለት ነው እና ነገር ግን እንደዚህ ነገሮች ሲፈጠሩ እንደዚህ የ information gap ይኖራል ማለት በዛን ሰዓት ለምን አልተገኘችም ተገኘች የሚለው አይደለም ክርክሩ። የማይመቻት እንኳን ከሆነ በስልክ መስመራችን ስንደውላት ያንን ነገር ማሳወቅ ከእሷ የሚጠበቅ ነገር ነውና እዚህ ላይ ትንሽ ቅሬታ እንዳለን ለመግለጽ ፈልጌ ነው። እስቲ እዚህ ላይ የምትጨምሩት ነገር ካለ እንትን ሆነ ወደ መደበኛው ውይይታችን።
ያው ከመጀመሪያው ጉዳይ ስትነሳ የግርማ መስፍን ወይም የሸፎ interview ከቀረበ በኋላ ብዙ መነቃቃቶች ተፈጥሯል። እንዳለመታደል ሆኖ እኛ ሀገር ስትነካ ብቻ ነው መልስ ለመስጠት የምትዥጎደጎደው። ቀድመ ግን ለመረጃዎች ክፍት ብትሆን፣ ቀድመ ግን በመረጃዎች ራስን ያደራጀ ብትሆን፣ ቀድመ ግን ለሚዲያው መረጃ ክፍት ብታደርግ ኖሮ ጥሩ ነበር የሚሆነው። አሁን ለምሳሌ አንድ አካል ሲናገርህ መጥቼ መልስ እሰጣለሁ የምትለው ነገር ምልልስ ይመስልብሃል፣ ግን ደግሞ መልስ መስጠቱም ተገቢ ነው። ዋናው የኛ ፕሮግራም ዓላማ ምንድን ነው? Mediator ሆነን የሚነሱ ሀሳቦችን ማንሸራሸርና ማንንም ማን እንዲያጠቀው ማንንም ማን እንዲናገረው እንዲዘልፉ አይደለም። እኛ ዘላፊዎችም አዘላላፊዎችም መሆን አንፈልግም። እንደ ሚዲያ ባለሙያነት ሀሳብ በግልጽ ይንሸራሸራል፣ መፍትሄ ይሰጥበታል። በዛ ደረጃ ነውና የፌዴሬሽኑ ሰዎችም እንገባለን ማለታቸው መልካም ነው። ግን አሁንም ገብተው ሀሳባቸውን በግልጽ ቢያስቀምጡልን ለመተራረም ነው ለመገፋፋት ወይም ደግሞ እንዲህ ስላለኝ እንዲህ እለዋለሁ፣ እንዲህ ስላለኝ እንዲህ ነው እንዲህ ነው ብሎ ይሄ ተራ ሀሜት ለማውራት ሳይሆን በመረጃ የተደገፈ factual የሆነ ነገር ቢወራበት መልካም ነው ለማለት ነው። ከደሬ ጋር በተያያዘ ያው እንደምታውቁት ወደ ጣፎ የሚገኘው የአትሌቲክስ መንደር ሄጄ አግኝቻት ነበረ። በወቅቱ እንግዶች ነበሩብኝ አለች። ስልኳን ወሰድኩኝ። ማንነቴን ገልጬላታለሁ። ለ interview እንደምንፈልግም ነግረናታል። ከእሷ ባለፈ ደግሞ ለ PR ኡ ለአቶ ስለሺ እንዲሁም ደግሞ ለጽህፈት ቤት ኃላፊው ለአቶ ቢልልኝ መቆያም remind እንዲነግሯት ነግረናቸው ነበረ። ከዛ ባለፈም ያው የስራ ሁኔታ በጣም ተደራራቢ ስለሆነ እንደው ዘንግታ ከሆነ ብዬ ከማንነቴን ጠቅሼ text አድርጌያለሁ በስልክ ቁጥሯ ላይና በተሰጠን ስልክ ላይ ሊመለስ አልቻለም። Maybe ከስራ መብዛት ጋር ተያይዞ ሊሆን ይችላል። ዋናው ጉዳይ ምንድን ነው? እዚህ ሚዲያ ላይ መጥቶ ማውራት መፈለግም አለመፈለግም ሊኖር ይችላል፣ መብት ነው። ግን ለምናነሳቸው ለሚነሱ አንዳንድ ጥያቄዎች ምላሽ እየሰጠን ብንሄድ፣ አሁን ጊዜው የግልጽነት ነው የተባለ ነው አይደል? በመንግስት ደረጃ ሀሳብን መግለጽ፣ መነጋገር፣ መፍትሄ ማምጣት ነውና ያ ቢሆን መልካም ነው ለማለት ነው።
አንደኛ ደግሞ እኛ ሀገር እንዳለመታደል ሆኖ በዚህ ደረጃ ያሉ ታላላቅ ሰዎቻችን በአትሌቲክሱም በእግር ኳሱም ያው ባህላችንም ሊሆን ይችላል ጭምቶች ናቸው። ሌላው ሀገር እኮ በጣም ሚዲያ ይፈልጋል፣ promotion ነው። ማን እንደሆንክ አይደለም ይህን ያህል ግዙፍ ከሀገር በላይ የሆነ ክብርና ዝና ኖሮ ቀርቶ ትንሽዬ ነገር እየተፍጨረጨርክ እያለ ራስህን ለመሸጥ ሚዲያ ይፈለጋል። እኛ ጋር ግን በተቃራኒው ነው። በተቃራኒው መሆኑ ደግሞ ሚዲያውን ላልሆነ መንገድ መጠቀሚያ ሲሆንም ይታያልና please እባካችሁ እንዲህ አይነት ኃላፊነት ቦታ ላይ ያላችሁ ሰዎች አምናችሁ ኃላፊነት ቦታ ላይ እስከተቀመጣችሁ ድረስ ለሚዲያው ስንት 14 አሌክስ አንተም ወደ 20 ዓመት በጣም በስጋት ነው እኮ ሰዎች የምናገኘው አይደል? Interview በኃላፊነት ቦታ ላይ ያሉ የመንግስትም በለው የምንም በለው በጭቅጭቅ ነው የሚመጡትና ስራችሁ ነው። ስራችሁን promote ብታደርጉ ምን ትሆናላችሁ? ምንም የተለየ ነገር እኮ አይመጣም። የምታውቀውን ነው የምታወራው፣ ማታውቀውን አታወራም። እና ሚዲያ ላይ present ማድረግ ካልቻልክ ስራህንስ እንዴት ነው የምትሰራው ቤት ውስጥ?
እዚህ ጋር ራሱ አሁን ምንድነው misunderstanding ሊፈጠር ይችላል። ምክንያቱም አሁን እኛ ሁሌ ልክ ልንሆን አንችልም እና ያ ለመሳሳታችንም በር የምትከፍተው አንተ ግልጽ በሆንክ ቁጥር፣ በሮች ክፍት በሆኑ ቁጥር ስህተቶችን እየቀነስክ ነው የምትሄደውና እንዳልከው ቅድምም እኔም እንደ መግቢያ ጠቅሼዋለሁና ብዙ ጊዜ ሰዎች ሲነኩ ነው አቤት የሚለው ወደ አንተ ጋር የሚመጡት። ነገር ግን በማንኛውም ኃላፊነት ደረጃ ላይ የሚቀመጥ አመራር መረጃ ደግሞ የመስጠትም ግዴታ አለበት ለህዝቡ ማለት ነው። ያ የተሳሳተ information ወደ ህዝቡ እንዳይሄድም protect የማድረግ ኃላፊነትን መወጣት መቻል አለባቸው የሚለውን አስተያየት ለመስጠት ነው። በጋሻው እዚህ ላይ የምትጨምረው ነገር ካለ?
እኔ የምጨምረው ነገር አሁን ደራርቱ ለኢትዮጵያ ትልቅ ባለውለታ አትሌት ነች። በጣም ትልቅ፣ ብዙ ህዝብ አስለቅሳለች። ስታለቅስ ሜዳሊያ ስትቀበል ምናምን የዚህን ያህል ክብር ያላት አትሌት እንደገና ደግሞ የፌዴሬሽኑ ፕሬዚዳንት ሆነች፣ የአትሌቲክስ ፌዴሬሽን። እኛ ስንፈልጋት አቤት ብላ ነው ቶሎ ብላ ማንሳት ያለባት። ለምን እሷ ነቻ ልታስተምር አትሌቶቹን ቀጥ አድርጋ ልትሄድ የምትችለው፣ አመራር ላይ ያለችው እሷ ነች። በመቀጠል አሁን ሌላ አንድ ሁለት ሰዎች ጋር ደውዬ ነበር፣ አትሌቶች ጋር ከእናንተ ጋር ለመስራት ዝግጁ ነን በፈለጋችሁት ሰዓት። ይሄንን ነው ከእሷ የምንፈልገው እና ይሄንን ነገር ለሌላ ጊዜ ነው። ባይመቻትም ቢመቻትም ይቅርታ ደግሞ ይባላል። ምንም አይደለም። እኛ ተደዋውለን ሳላነሳ ስቀር እኮ ፋሲልዬ ይቅርታ ይባላል። ይህንን ማስለመድ መቻል አለባት። ይህንን ለማለት
Anyways ባለውት ነገሮች ላይ አስተያየት ለመስጠት ነው። አሁን ወደ መደበኛው ውይይታችን እንሄዳለን። ያው እንግዲህ በሰሞንኛው የመነጋገሪያ አጀንዳና issue የአሰልጣኝ አብርሃም መብራቱ ከብሔራዊ ቡድኑ ጋር መለያየት ነውና የተለያዩ አመለካከቶች ነው እየተንጸባረቁ ያሉት። እነዛን ነገሮች እስቲ ለማየት ነው የምንሞክረው። ያው እንደ መነሻነት ባለፈውም ተነጋግረናል። አሁን ይሄ ምንድነው ውል የማቋረጥ ጉዳይ አይመስለኝም። ሁለቱ ወገኖች የነበራቸው የስራ ኮንትራት ተጠናቋል። ያንን ተከትሎ ነው ብሔራዊ ፌዴሬሽኑ ከአሰልጣኙ ጋር መለያየት እንደፈለገ የገለጸው። ባለፈውም ዋና ጸሐፊውም ላንተ አስረድተዋል። ከዚህ አንጻር ስትመለከተው ሁለቱ ወገኖች እንዴት ተለያዩ የሚለው ነገር ግልጽ ይመስለኛል። ብዙም የሚያሻማ ነገር ያለው እና ብዙም የሚያወዛግብ ነገር አይመስለኝም። ምክንያቱም በአሁኑ ሰዓት ብሔራዊ ቡድኑ ውድድር የለውም። የትኛውም ብሔራዊ ቡድን ውድድር የለውም። ምናልባት አሁን ባለፈው ጊዜ በቅርብ ጊዜ ከካፍ የወጡ አንዳንድ መረጃዎች አሉ። የሴቶች ከ17 ዓመት እና ከ20 ዓመት እና ወጣት ከ20 ዓመት በታች ብሔራዊ ቡድኑ ነሐሴ ላይ ውድድር እንዳለው የሚገልጽ መረጃዎች እየወጡ እሱ እንደሆኑ ሰምተናል። ነገር ግን ከዛ በፊት በነበረው መረጃ የ information gap ሊኖር ይችላል ወይም የኢንተርኔት access ኡ መቋረጥ ግንኙነታቸውን አቋርጦ ሊሆን ይችላል በሚል እሳቤ ልንይዘው እንችላለን እና ብሔራዊ ፌዴሬሽኑ እንደ መነሻነት የአሰልጣኙ ስንብት ከአሰልጣኙ ጋር የተለያየው ከዚህ መነሻነት እንደሆነ ይታወቃል። እኔ ትንሽ አንድ ግር የሚለኝ ነገር አለና እሱን መናገር ስለምፈልግ ነው። አሁን ለምን ተለያዩ እገሌ ለምን ለቀቀ ወይም እንትን ለማለት ሳይሆን ያለውን እውነታ ለመናገር ነውና ሲጀመር ስንብት የተካሄደው በማን ላይ ነው የሚለውን ነገር እኔ ሲጀመር ስንብቱን ያካሄደው ብሔራዊ ፌዴሬሽኑ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝም ላይ ወጣቶችም ላይ ሴቶችንም ተመልክቶ ነው እና በእኛ ሚዲያ ላይ ግን በተለያዩ ሚዲያዎች ላይ ግን ትኩረት ተሰጥቶ ሲነገር የነበረው የአብርሃም ጉዳይ ነው። አሁን እዚህ ጋር ምንድነው friendship ምናምን ነገር አይደለም። አብርሃም ከማናችን በተሻለ መልኩ ለእኛም ወዳጃችን ነው። አሁን ግን እያወራን ያለነው ስለ fact ነው። ስንብቱና ወይ መለያየቱ ከመጣ ከሁሉም ወገኖች ጋር እኩል ማየት አለባቸው የሚል ነገር እምነት አለኝ እኔ። የሁሉንም እንትን አይተህ ሚዛኑን የሚደፋውን መርጠህ ሳይሆን የሁሉንም በእኩል ደረጃ አይተህ ለምን ተለያዩ፣ ምክንያቱ ምንድነው የሚለውን ነገሮችን ማጥናት ያስፈልጋል የሚል እምነት አለኝና በዛ ጋር በተወሰነ ደረጃ ላይ side የሚያዝ ጉዳይ ነገር ያለ ስለመሰለኝ ነው በእኔ እምነት። ይሄ የራሴ የአርት ስፖርት እንትን ሳይሆን ይሄ የራሴ personal የሆነ አስተያየት ነው።
አዎ ምናልባት ያው ይጎላል አንዳንዴ እኮ። ለምሳሌ አብርሃምም ተሰናብቷል፣ የሴቶች ዋና አሰልጣኝም ተሰናብቷል፣ ከ20 ዓመት በታችም ተሰናብቷል። ፌዴሬሽኑ ባስቀመጠው መረጃ መሰረት ለአሰልጣኞች በየወሩ 500,000 ብር ገደማ ከፍላለሁ ብሎ ነበረ። ያንን ገንዘብ እንግዲህ ውድድር በሌለበት፣ ኮሮና የገቢ ምንጮችን እያራቆትና እያናጠበ ባለበት በዚህ ሰዓት ላይ ለማንም ልከፍል አልችልም ወይም ደግሞ ተገቢም አይሆንም ነው ያለው። በጣም አሳማኝ ነው። የፌዴሬሽኑ ሀሳብ አሳማኝ ነው። ያው አሁን እንደተባለው ውድድሮች አሉ። እንዴት ነው ውድድሮቹ manage የሚደረጉት፣ አካሄዱ ምናምን የሚለው ነገርም ይታሰባል። ምናልባት ግን የስፖርቱ ሚዲያ ላይ እንደዚህ አይነት ነገሮች አሉ። አዎ፣ አብርሃም የያዘው ዋናው national team ነው። ስለሱ ደመቅ ተደርጎ ቢወራም፣ ስለሱ የዜናው ርዕስ ወይም lead ኡ ቢሆን፣ የዜናው lead ቢሆንም ያን ያህል እንትን ነው ማለት አይደለም። ግን ደግሞ አንዳንድ እየተሄዱ ያሉበትን መንገዶች ስንመለከታቸው በጣም በቃ ሌሎች ስንብቶች ያልተደረጉ በሚመስል መልኩ ይገለጻሉና የ national team፣ የወንዶቹ national team እና የሴቶቹ national team እግር ኳስ ቡድኖችን ልኬት ላይ ማስቀመጥም አለ በእግር ኳስ ደረጃውና ትንሽ ቀረብ ያለው የወንዶቹ ነው። በቅርቡ ኮትዲቫርን ከማሸነፍ ጋር ተያይዞ፣ አሰልጣኙም አብርሃም ከመሆኑ ጋር ተያይዞ የዜና ምንጮቻችን lead የሚያደርጉት፣ የዜናው አንኳር የሚያደርጉት አብርሃምን ሊሆን ይችላል። እኔ ግን ይሄም አይደለም የሚያሳስበኝ። የኢትዮጵያ እግር ኳስ ፌዴሬሽን የአሰልጣኞችን የቅጥር ስምምነት ሲያቋርጥ የኮሮናና የገንዘብ ጉዳይ ነው ብሏል። ድጋሚ የተገነባን ነገር አፍርሶ ድጋሚ ወደ መጀመርም ይመስልብኛል። ምክንያቱም ለ2 ዓመት በላይ ሆኖታል አሰልጣኝ አብርሃም። የ2 ዓመት ኮንትራት ነው ኮንትራቱ።
2 ዓመት
ሐምሌ 30 ላይ ኮንትራቱ ያበቃል። ኮንትራቱ ከማብቃቱ በፊት ኮንትራት ሐምሌ 30 ላይ ያበቃል የሚለው ዜና መቅደሙ ነው እኔን የሚያብሰከስከኝና የሚያናድደኝ ጉዳይ። አሰልጣኝ አብርሃም መብራቱ በጣም ትልቅ profile ያለው፣ የመን ላይ ጥሩ ስራዎችን የሰራ፣ የተለያዩ ነገሮችን ያደረገ ሰው ነው። በ2 ዓመት የ national team coach ነቱ ግን ምን ምን ስራዎችን ሰራ የሚለውን ቀድመን ብናቅ፣ በጣም documented የሆኑ መረጃዎች መጥተው እንዲህ አርጓል እንዲህ አርጓል የሚለውን ነገር ከፌዴሬሽኑ ብናገኝ ለመወቃቀስም ይረዳል። በጨዋታዎች ነው የምናውቀው አብርሃምን። አብርሃም የሰራው ቡድን ደግሞ በጨዋታ እንቅስቃሴ ላይ ዘለግ ያለና ተለቅ ያለ ውጤት ተብሎ ሊጠቀስ የሚችለው የኮት ዲቫር 2-1 ድል ነው። እንደ ቡድን ቡድኑ ላይ ብዙ የሚነሱ ክፍተቶችና ብዙ የሚነሱ አስተያየቶች አሉ። የቡድኑ አሰራሩ ላይ፣ የቡድን አወቃቀሩ ላይ፣ የቡድን consistency ይሄ ዘለቄታዊነቱ ላይ በጣም ብዙ ጥያቄዎች ይነሳሉ። ሚዲያዎች ለምን ስለ አብርሃም ደጋግመው የእሱን ብቻ ነገር አድርገው አወሩ? እንደገና አብርሃምም የተናገረው ነገር አለ። አለምሰገድ ካስታወስክ በቃ ሀገሬን ለማገልገል ዝግጁ ነኝ በነፃም ቢሆን የሚል ቃል ተጠቅሟል።
ለመስራት።
አብርሃም በነፃም ቢሆን እንደዚህ የሚል ባለሙያ መገኘቱ በራሱ በጣም ትልቅ ነገር ነው። ሀገርን ከማገልገል አኳያ፣ ሀገርን ከመጥቀም አኳያ ግን ምን እንድምታ ይኖረዋል ነው፣ ከዚህ ንግግር በስተጀርባ ምን እንድምታ ይኖረዋል? አሁን ብዙ የሀገራችን አሰልጣኞች national team ኡን ለመያዝ እኮ ጥግ ጥጋቸውን የያዙበት አጋጣሚም እንደነበር እናስታውሳለን አይደለ? ዝቅ ያለ አይደለም አሰልጣኞች፣ ተጫዋቾችም national team ላለመጠራት ወደኋላ የሚያፈገፍጉበት ጊዜ እንደነበረም ይታወቃልና።
አሁን ግን ያ ታሪክ የተቀየረ ይመስለኛል።
አዎ
ምክንያቱም ክፍያው የ national team አሰልጣኞች ክፍያ ከፍ ካለ በኋላ አሁን እንደውም እርስ በርሱ የመጠላለፍና የመሸኳኮቱ ብቻ በተሻለ መልኩ የተቀየረ ይመስለኛል። በፊት
ልጨርስና አሌክሲ፣ ስለዚህ አሁን አብርሃም ልስራ እያለ ነው። ብሔራዊ ፌዴሬሽኑ ኮንትራት ተቋርጧል እያለው ነው። 30 ላይ ያበቃል እያለው ነው። ምንድን ነው ያለው እዛ ጋር? አብርሃም በጣም የመስራት ፍላጎቱ ጎልቶ የወጣበት፣ ፌዴሬሽኑ ደግሞ ገንዘብ የለኝም ባዶ ነው እያለ ባለበት፣ ፌዴሬሽኑ እኮ ገንዘብ በሌለው ጊዜ በግለሰቦች መልካም ፍቃድ እየተደጎመ የውጭ ሀገር አሰልጣኞችን ቀጥሮ አሰርቶ እናውቃለን አይደል? ሼክ መሐመድ ሁሴን አሊ አላሙዲን ድጋፍ እያደረጉ አሰልጥኗል። እና ምንድን ነው ለምን prove አያደርጉልንም? ግልጽ ያርጉልን። አብርሃም መስራት እፈልጋለሁ በነፃም ቢሆን እያለ ነው። የጀመረው ነገር አለ ማለት ነው። ከታች ታዳጊዎች ላይ እያሳደገ ሌሎች ሀገሮች ላይ በጣም የተቀደሰ እግር ኳስ ያላቸው ሀገሮች ላይ እንዳለው እያሳደገ ነው ያለው ወይስ ደግሞ ምንድን ነው የሚለው ጥያቄ ምልክት ውስጥ ይገባባል። ማለት ለእኔ ሊገባኝ አልቻለም። ቀናነት ነው፣ ቀናይነት ነው። ልስራ ለሀገሬ በነፃም ቢሆን ቀናነት ነው። ፌዴሬሽኑ ደግሞ no ኮንትራት አልቋል እያለ ነው። ለምን አለ ለምን እንዲሆነ ምናምን ሳይሆን ቢብራራልን፣ መብራራቱ ደግሞ የተሰሩ ስራዎች ምን ድረስ ነበሩ፣ የመጡ ነገሮች ምን ድረስ ነበሩ የሚለውን ቢያጠቃልል መልካም ነው እላለሁ።
አዎ እሱ እንዳለ መታየት ያለበት ጉዳይ ነው። አሁን በእኛ ሀገር ልማድ እንደዚህ አይነት ነገር ሰምተህ አታውቅም። በነፃ ላገልግል የሚል ሙያተኛ የሚገርም
አይደለም።
እና እሱ አይደለም አሁን የእኔ ችግር እንዳልከው የሚገርም ነው፣ እውነት ባይገርም ነው የሚገርመውና እሱ እንዳለው ግን አሁን ቅድም የሚያነሳው ነጥብ አለ።
በጣም
ምንድን ነው የተለመደ ነገር እኮ አሁን ለእኛ ብርቃችን አይመስለኝም እንደዚህ አይነት። እንደውም እኮ የእሱ የተሻለ ስንብት ነው ማለት ይቻላል። እንደውም በክብር ነው ማለት። ሩቅ ሳንሄድ እኮ አሰልጣኝ ሰውነት ቢሻው ምንም ጥያቄ የለም ከ31 ዓመት በኋላ ታሪክ ጽፏል። የተሻለ ውጤት ማስመዝገብ ችለዋል። እና በዛን ወቅት ላይ ባለው ሁኔታ ላይ ምርጥ አሰልጣኝ ልትለው የምትችለው ኢንስትራክተር ሰውነት ቢሻውን ነው ልታነሳ የምትችለው በዚህ ደረጃ። ግን በዛን ወቅት ላይ የነበረውን ነገር እናስታውሳለን። በዛ ሰዓት የፌዴሬሽኑ ኃላፊዎች የነበሩት እነ ተክለወይኒ ናቸው እና even እሳቸውን ሲያሰናብቷቸው እንኳን የተጠቀሙበት ቃላት እንኳን ራስን የሚያም ነበረ። አንዳንዴ ክብር የሚያስፈልጋል ለሰዎች ስታሰናብታቸውና በዛን ወቅት ላይ ግን እንደዚህ አይነት ክብርን በሚነካ መልኩ አሰልጣኝ ሰውነት ቢሻው ሲሰናበቱ ሚዲያው የዚህን ያክል እንትን አላለም። ምክንያቱም ሚዛን አይደለም ብሎ አልተከራከረም ነው የኔ ጥያቄ። አሁን ነገሮቹ ሲጎሉብኝ ነው እኔ ለማነጻጸር የመጣሁት እንጂ እኛ ሀገር እኮ እንደፈለክ ጨርቅና ማቀን ይዘህ ሂድ ማለት እኮ ብርቅ አይደለም። በኢትዮጵያ እግር ኳስ ፌዴሬሽን አመራሮች ዘንድ የተለመደ ነውና ያን ያክል የሚገርም አይደለም። እና ትንሽ ነገሮቹ ስለተጋነኑብኝ ነው እኔ ቅድም ያን ሀሳብ ለማንሳት የሞከርኩት። በጋሻው ብቻ ነው።
እኔ አንተ እንትን አልከው፣ የምሬን እኮ ነው የምልህ። አሁን ብሔራዊ ቡድን 2 ዓመት ነው። አሁን ምሳሌ ወይ አዳነ ወይ ዳዊት ኮንትራት አለው ከክለባቸው ጋር። ክለቡ የፈረመው ለ2 ዓመት ነው፣ ለ4 ዓመት አላስፈረመውም። 2 ዓመቱ ሲበቃው ክለቡ ከፈለገው ያስቀጥለዋል፣ ካልፈለገው ያባርረዋል። በነፃ ላገልግል አላገልግል አያገባውም እሱ። ሌላው ደግሞ ልናገር የምፈልገው national team ኡን እኮ ገብረመድህንም ይዞት ጥሩ ውጤት አምጥቷል፣ አጭርም ጨዋታ ቢሆን። ሲባረር ግን እዛ ቴክኒክ ኮሚቴ ላይ ከ10 ዓመት 12 ዓመት የነበሩ ሰዎች ለምን ብለው አልተናገሩም። ሰውነት ሲባረር ለምን አላሉ። ብዙዎቹ አስራት ኃይሌ ሲባረር ለምን አልተባለም። አሁንም እነዛ ሰዎች ግን ቴክኒክ ኮሚቴ ውስጥ ሆነው ዛሬ የአብርሃም መብራቱ ኢንስትራክተር አብርሃም መብራቱ መባረር በጣም ነው የከነከናቸው። ግራ ነው የገባኝ። አብርሃም መብራቱ እኮ
ግን በጋሻው እዚህ ጋር ቴክኒክ ኮሚቴ ውስጥ ያሉ ሰዎች ከነከናቸው ነው። አሁን አሌክስ እያለው ያለውና እኔ እየተስማማሁበት ያለው ጉዳይ ምንድን ነው? ሚዲያው ላይ ወሬው ጦዘ አሌክስ እያለ ያለው ቴክኒክ ኮሚቴ ውስጥ ያሉ ሰዎች ግን መረጃ የለንም በጋሻው።
እሱ አዎ እኔ no እኔ ሰምቼ እኮ ነው።
Okay
አሁን ቴክኒክ ኮሚቴ ላይ ያሉ ግለሰብ በአንድ የቴሌቪዥን ጣቢያ ላይ ሲናገሩና በሬዲዮ ላይ ሲናገሩ ሰምቼ ነው። እኔ ሰምቼ እኮ ነው።
እታረማለሁ።
ለምንድን ነው ያን ያልነበሩም ወይ 10 ዓመት 12 ዓመት?
ግልጽ አድርገው፣ ችግር የለም።
አዎ አቶ ሰለሞን አባተ በሬዲዮና በቴሌቪዥን ላይ ሲናገሩ ሰምቻለሁ።
ስማቸውን ጥቀሰው፣ ችግር የለም። ግልጽ አድርገው።
ግን እሳቸው 10 ዓመት ላይ ከዛሬ 10 ዓመት በፊትም ቴክኒክ ኮሚቴ ውስጥ ነበሩ። ለምን ያኔ
አዎ ግን ምናልባት በጋሻው አሁንም ሊያዝክ አቶ ሰለሞን አባተ ይመስለኛል የአሰልጣኞች ማህበር ፕሬዚዳንት ናቸው አደለ?
የቴክኒክ ኮሚቴም አባል ናቸው።
አባል ናቸው።
አዎ
የተናገሩት በአሰልጣኝ ማህበር ፕሬዚዳንትነታቸው ነው በቴክኒክ።
በቴክኒክ ኮሚቴ አባልነታቸው የቴክኒክ ኮሚቴ አባል ነኝ።
ስለዚህ እሱ ትልቅ ጥያቄ ያስነሳል።
በፊትም ነበሩ፣ አሁንም ናቸው፣ አባል ናቸው። አሁንም ሁሉ ነገር እነሱ ሳያውቁ ሳይገመገሙ ነው የሚባረሩት። ብዙ አሰልጣኞች
ግን ምናልባት እኔ አሁንም እዚህ ጋር ልግባና እነሱን ይመለከታቸዋል ወይ ነው። አሁን ቴክኒክ በቴክኒክ ይኸውልህ አንድ ሁለት ነገር ያለ ይመስለኛል። ስንብት በሁለት መልኩ ነው የሚያስኬደው። ከተሳሳትኩ ታርሙኛላችሁ። ስንብት አንድ ምንድነው ከአቅም ጋር ተያይዞ performance ደካማ ሲሆን የምትሰናበት ስንብት አለ። አንድ ደግሞ ኮንትራት ሲጠናቀቅ የምትሰናበት ስንብት አለ። አሁን የኢንስትራክተር አብርሃም መብራቱ ስንብት ከቴክኒክ ጋር የሚያያዝ አይደለም፣ ከአቅም ጋር የሚያያዝም አይደለም። እና ምናልባትም የእሳቸው አስተያየት የተምታታ ነው ልል የምችልበት ሁኔታ ላይ እየሄድኩ ያለሁት እና ይመለከታቸዋል ወይ ነው። እንደዛስ ቢሆን ብቃቱን ምናምን መግለጽ የሚቻልበት ሁኔታ ላይ ካለ ያን መግለጽ ይገባል እንጂ አሁን በተሰጠው ውሳኔ ላይ ግን እሳቸው ገብተው ይህን ያክል technical የሆኑ እንትኖችን ሀሳቦችን አንስተው መስጠታቸው ተገቢ አይመስለኝም። ምክንያቱም ስንብቱ እንደተባባልነው ከፋይናንስ ጋር ተያይዞ ኮንትራቱ በመጠናቀቁ ብሔራዊ ፌዴሬሽኑ የሰጠው የመጨረሻ ውሳኔ ነው። ስለዚህ እነዚህ ነገሮች እንዳይደበላለቁ በማሰብ ነው።
ምናልባት በጋሻውን support ለማድረግና እኔ አቶ ሰለሞን አልሰማሁትም፣ ይቅርታ ይደረግልኝና አቶ ሰለሞን ያሉት የሚመስለኝ እንደ አሰልጣኞች ማህበር ይመስለኛል። እንደ አሰልጣኞች ማህበር አገሪቷ አስቸኳይ ጊዜ አዋጅ ላይ ስለሆነች ማንም ሰው ኮንትራቱ ይለቅም አይለቅም ከስራ ይሰናበት የሚል ነገር የለም። በህግም ታግዷል። ማንም ከስራው መሰናበት የለበትም። ምናልባት እሱን support አድርገው ሊሆኑ ይችላሉ ብዬ አስባለሁ። ከሆነ ያው አንተ ነህ የሰማው ያልከውና
አዎ no እኔ የሰማሁትን ነው። በመቀጠል ደግሞ የአብርሃም መብራቱ መሰናበት እኛን እኮ ያስደስተናል። በእውነት ለምን ያስደስተናል?
እንዴ ቅድም ብላለች አለም ሰገድ ወዳጃችን ነው፣ ወንድማችን ነው። ስንደውል ቶሎ ነው ስልክ የሚያነሳልን። መልካም ግንኙነት ነው ያለን። ግን ይሄ ከፌዴሬሽን የመጣ ነገር ከሆነ እዛው የፌዴሬሽን አመራሮች መጥተው መልስ ይሰጡበታል። ኮንትራት አልቋል፣ ችሎታክ እኮ አሪፍ ነው፣ ኮንትራትክ አልቋል ነው። እኔ እንደውም የኮት ዲቫር ጨዋታ ዕለት ቆሜ ነው ያጨበጨብኩት ለአብርሃም መብራቱ። ደስ ነው ያለኝ ያለውን ይዘት ቡድኑን እንዴት እንዳደረገው በጣም ነው የተደሰትኩት። ግን አንድ አብርሃም ብቻ አይደለም፣ ብዙ አሰልጣኞች ሲባረሩ ለምን ብሎ እስከ ዛሬ ሳይጠየቅ ዛሬ ለአብርሃም መብራቱ ከበሮ እንደዚህ የሚመታበት ምክንያት ምንድን ነው ነው እንጂ ሌላ ነገር እኮ አይደለም።
ከሚዲያዎች አኳያ አዎ፣ ሚዲያው ላይ በጣም በብዛት ተነስቷል የእሱ ጉዳይ፣ በጣም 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 ነው የተወራውና ምንድን ነው አሁን አብርሃም ለምን እንዲህ ተወራለት፣ አብርሃም ለምን እንዲህ ተጮኸለት የሚለው ጉዳይ አሁንም እንግዲህ እንደ editorial ኣችን እኛ በግልጽ ነው የምናወራውና ምናልባት ምን ሊሆን ይችላል የግድ ጥናት ያስፈልገዋል። ግን አሁን በጋሻው ካነሳው ጉዳይ ግን ማየትና ማያያዝ ካለብን የቴክኒክ ኮሚቴ ሰዎች ለምን አብርሃም ከስራው ተሰናበተ ብሎ የሚጮሁ ከሆነ የኢትዮጵያ እግር ኳስ ፌዴሬሽን ውስጥ አሁንም ልዩነቶች እንዳሉ ያሳያል ማለት ነው። ፌዴሬሽኑ ሌላ ብዙ ጥያቄ እንዳታነሳበት ኮንትራቱ አልቋል የሚል ነገር ነው ያስቀመጠው። በቃ ምንም ጥያቄ አታነሳም። አዎ ኮንትራቱ አልቋል፣ በጀት የለኝም፣ ኮሮና አለ። በኮሮና ጊዜ money make ማድረግ አልችልም። በጀት ደግሞ 510 ሺህ ብር በአመት 6 ሚሊዮን ብር ይከፍላል። ይሄ እግር ኳስ ፌዴሬሽን 500 ሺህ ብር ገደማ በወር ለአሰልጣኞች ደሞዝ ይከፍላል። ለ national team ኦቹ የሴቶችንም 20 ዓመት በታችንም ዋናውንም ጨምሮ 212 ሺህ ብር የዋና የብሔራዊ ቡድን የወንዶቹ አሰልጣኝ ክፍያ ነው። ያንን ከሆነ 6 ሚሊዮን ብር ገደማ የሚከፍል ፌዴሬሽን ገንዘብ የለኝም ካለ ኮንትራታቸው ሲያልቅ እንደውም መጠየቅ ያለብን ከአብርሃም በላይ የሴቶቹና የወንዶቹ የኮንትራት ዘመናቸው ሳይደርስ ይመስለኛል የተጠናቀቀውና እዛ ላይ ነው ጥያቄ መነሳት ያለበት። ለእኔ ግን ጥያቄ የሚሆንብኝ ይሄ ወደዚህ ወደዚህ በወዳጅነት ሚዲያ ላይ ሊመጣ ይችላል። ሚዲያው ላይ ያለውንም ይሄ media vulgarism ልትጠቀም ትችላለህ። አጓጉል አካሄዶች ልትሄድ ትችላለህ። ለእኔ ግን 6 ሚሊዮን ብር በዓመት የከፈለ ፌዴሬሽን ከዚች ደሃ ሀገር ላይ ከመንግስት ካዝና እየተቆረጠለት በአንድ ዓመቱ 6 ሚሊዮን ብር ሲያወጣ ምን gain አረገ? ምን አገኘ ፌዴሬሽኑ? ከነኛ አሰልጣኞች ምን አገኘ የሚለውን ነገር ፌዴሬሽኑ ግልጽ ቢያደርግ ጥሩ ነው። ምናልባት መግቢያችን ላይም እንደተናገርነው የፌዴሬሽኑ ሰዎች ሲነኩ ብቻ አይደለም መምጣት ያለባቸው፣ በራቸውን ለመረጃ ክፍት ያድርጉ። እነኛ አሰልጣኞች ከቅጥር ቀናቸው አንድ ጀምሮ ኦዲት ይደረጉ። ምን ሰሩ? ምን አስመዘገቡ? ምን ሆነ? የት ደረሱ? Ultimate goal ኣቸው ደግሞ እርግጠኛ ነኝ ኢንስትራክተር አብርሃም መብራቱ የሚሆኑ የሴቶችም የወንዶችም አሰልጣኞች ሲቀጠሩ ያርጉትም አያርጉትም ይተግብሩትም አይተግብሩትም እቅዳቸውን ጽፎ ያስገባሉ። ወርሃዊ እቅዳቸው፣ አመታዊ፣ ግማሽ ዓመት እቅዳቸውን ጽፎ ያስገባሉ። So what at the end of the day ስትሰናበት በነጻም ላገልግል ምናምን እሰየው ደስ የሚያሰኝ ነገር ነው። ግን ምን ይዘክ አሰልጣኝ አብርሃም መብራቱም ወደፊት ፕሮግራማችን ላይ እንደሚመጣም እየነገረን ነበርና ሲመጣም በነፃ ላገልግል ያለበት ምክንያቱን በደንብ prove ማድረግ አለበት። ምናልባት እኮ ለሚዲያ ግልጽ ያላደረገው ገና ከ15 ዓመት በታች ልጆችን ታዳጊ ልጆችን ይዞ ለ national team እያመጣልን ሊሆን ይችላል። ወይ ደግሞ የጀመረው ነገር ሊኖር ይችላል። ወይም ደግሞ ቦታውን ካጣሁት ሌላ ነገር ማግኘት አልችልም የሚል ነገርም ተፈጥሮበት ሊሆን ይችላል። Who knows that ማንም አያውቅም። እኛ እንደ ሚዲያ open end አስተያየት ነው የምንሰጠው። ለምን ሆነ፣ ለምን እንዲህ ሊል ፈለገ፣ ፌዴሬሽኑም በዚህ መልኩ ማብራራት አለበት። ግን ደግሞ አሁን የጠቀስካቸው ሰውዬ እንደተባለው በቴክኒክ ኮሚቴነታቸው ሆነው አብርሃም ለምን ለቀቀ የሚል ጥያቄ የሚያነሱ ከሆነ እሳቸውም እውነት ካላቸው ሚዲያው ላይ መጥተው መናገር አለባቸው። ከዚህ ቀደም ከታዩ አሰልጣኞች በቴክኒኩ የተሻለ ነገር አብርሃም ሰርቷል፣ መሲህ ሆኗል ለኢትዮጵያ እግር ኳስ ብለው የሚናገሩ ከሆነ እሰየው። ግን አንድም መታየት ያለበት ጉዳይ አላውቅም። በአስቸኳይ ጊዜ ሕጉ ማንም ሰው ከስራ መሰናበት የለበትም። የግልም የመንግስትም ሰራተኛ ሲሆን መሰናበት እንደሌለበት ያዛል ሕጉ። እሱን ወግ ነው ወይም እሱን ለማለት ብለው እንደ አሰልጣኞች ማህበርም ከሆነ ማየት ያስፈልጋል ባይ ነኝ።
አሁን ቅድም አሁን ስላልከው ነው እንደዛ እሳቸው አቶ ሰለሞን ብለው ከሆነ አንድ ተረት አለ፣ ከባለቤቱ ያወቀ ቡዳ ነው የሚባል ተረት አለ አይደል? ለምዶ ታውቃለህ? እንደዛ የምልህ እንደዚህ አይነት ነገር ይመስለኝ። ምክንያቱም ለመሰለ ፋሲሉ አብርሃም ራሱ እኮ understand አድርጎታል ብሔራዊ ፌዴሬሽኑን። በቃ ያ የሚያሳይ ምንድነው? በቂ እኮ ነው። በቃ ገንዘብ እንደሌላቸው ስላወቀ መሰለኝ አለ በነፃም ልስራ ያለው። ይሄ ታዲያ ከባለቤቱ ያውቀው ቡዳ አይደለም? ትክክል መሰለኝ ተረት እና ይሄ ነው ልትል የምትችለው።
ልክ ነሽ፣
ምክንያቱም እሱ ራሱ እኮ በዚህ ደረጃ እኮ አልተከራከረም። በዚህ ደረጃ አልተከራከረም። ምክንያቱም ያለውን ችግር አይቷል። ብሔራዊ ፌዴሬሽኑ ምንም interest እንደሌለውና ካዝናው ባዶ ከሆነ ከየትም አምጥቶ ተበድሮ ሊከፍል አይችልም። በቀጣይነት እኮ ይሄ ማለት እኮ የአብርሃምና የብሔራዊ ፌዴሬሽኑ እንትን የመጨረሻ ፍጻሜ ነው ማለት አይደለም። ነገም ሌላ ቀን ነው። አዲስ እንትን ሲወጣ፣ ቅጥር ሲወጣ እሱ የሚወዳደርበት እንትን የእሱ የሚዘጋበት ሁኔታ የለም። ስለዚህ ከዚህ አንጻር ካየው አብርሃም ባለፈውም ጊዜ በጥሩ ውጤት ነው ማሸነፍ የቻለው። ስለዚህ አሁንም ብቃቱ ካለው ማሸነፍ የሚችልበት ሁኔታ ስላለ ይሄን ያክል የሚያሰጋና የሚያጨቃጭቅ ነገር ያለ አይመስለኝም ለማለት ነው።
ልክ ነሽ። እኔ ለመጨመር ያህል አብርሽ የምር ፋሲሎ አብርሽ ቀጥታ national team ኡ ላይ ያየው ነገር አለ፣ ለእሱ የታየው ነገር አለ። አንዳንድ ጊዜ ይታያል እኮ የሰራቸው ስራዎች። አሁን ከኮትዲቯር ጋር ስንጫወት በቃ የሆነ መሰረት ጥለዋል። ያንን መሰረት ለማስቀጠል ፍራንኩ ይቅርብኝ፣ ገንዘቡ ይቅርብኝ፣ አገሬን በነፃ ላገልግል ደስ ይላል። እኔ ቆሜ ነው ያጨበጨብኩት እንደዛ ሲል። ግን ሌሎቹ አሰልጣኞች አሁን ብርሃኑ ግዛው ነው የሴቶች አሰልጣኝ፣ እሱስ ግቡን ተናግሯል። ለአፍሪካ ዋንጫ ምናምን አደርሳ ካላደረስኩ በገዛ ፍቃዴ እለቃለሁ ምናምን ብሎ ነው እንደውም እንትን ሲል የነበረው
ረጅም ዓመት ሴቶች እግር ኳስ ላይም ሰርቷል።
ሰርቷል። ብርሃኑ ግዛው ጥሩ ነገር አለው። ከሱ የተሻለም ልጅ ሰው እኮ ሊኖር ይችላል። ቢሆንም ግን የያዙትን ነገር ለሁሉም ነው። ግባቸውን አይተው ካላሳኩ መባረሩ ግድ አይሰጥም። ካሳኩት ግን የሚቀጥሉበት መንገድ ቢመቻች ደስ ይላል።
ጥሩ ነው እና እኛ አሁን የምንፈልገው ምንድን ነው? እዚህ positive thinker መሆን ነው። በቃ አሪፍ ነው እኮ አሁን አብርሽ በቃ ብሔራዊ ተቆርቋሪነቱን በተግባር አሳይቷል። ግን ምን አለ መሰለ፣ ግን ይሄም ቢሆን ራሱን የቻለ procedure አለው አይደል? ማለት የቅጥር እንትን አለ፣ ከዛ ስታሰናብት የራሱ መንገድ አለው። በነፃም ላገልግል ስትል እኮ ስላልክ ብቻ ዝም ብለህ ዘው አትልም። የራሱ የሆነ procedure ኦች አሉት። ስለዚህ ያንን ነገር ብሔራዊ ፌዴሬሽኑ በመልካምነት ይቀበለዋል ወይንስ በቀጣይነትም እንዴት ነው የሚያደርጉት የሚለውን ነገር በሂደት የምናየው ነገር ነው። ግን እንዳልከው አሁን ቅድም አንስቷል፣ እንደዚህ አይነት ተነሳሽነት ብሔራዊ ፌዴሬሽኑ እኔን ያክል ማገዝ እፈልጋለሁ የሚል ቀናይነት ካለ ነገም እኮ ለሚመጡ ሙያተኞቻችን ትልቅ ትምህርት ነው የምትሰጠው። አሁን ብሔራዊ ቡድን ለማሰልጠን ስትመጣ እንደ በፊቱ በጆንያ ገንዘብ ታስሮ እንደማይሰጥህም ልታውቅበት የምትችልበት ምልክት እየሰጠ ነው ማለት ነው። እንደዚህ አይነት ነገሮችም እንደሚኖሩ ማሳያ በመሆኑ በዚህ በኩል አብርሽ የሰራው ስራ ሳናደንቅ አናልፍም። እንደ ዝግጅት ክፍላችን
አዎ ቀናይነቱ መልካም ነው። ብሔራዊ ፌዴሬሽኑ ግን አሁንም ባለፈውም ስንል እንደነበረው የተቀመጡት ግቦችና የተሳኩት ግቦች ምን ነበሩ የሚለውን ግምገማ ቢያደርግ መልካም ነው። ወደፊትም ለእግር ኳሱ እድገት ለኢትዮጵያን አሰልጣኞችም በነፃ ላገልግል ለማለት ያነሳሳው ምንድን ነው የሚለውንም ሊያረጋግጥልን የሚገባው ብሔራዊ ፌዴሬሽኑ ነው። አብርሃምንም እዚሁ ፕሮግራም ላይ እንደሚመጣ ስለነገረን እሱንም እንጠይቀው ይሆናል። ግን ደግሞ ብሔራዊ ፌዴሬሽኑም የኢትዮጵያ እግር ኳስ ፌዴሬሽንም ይህንን መሰረት አስይዞ ማሰራት ማስኬድ ነው ያለው። ምናልባት ግን ከዚሁ ጋር ምናልባት ከውይይት እንዳልወጣ እና አሰልጣኞቻችንስ ምን ይማራሉ የሚለውም ይመጣብኛል ጭንቅላቴ ላይ አሁን። አዎ የተሰራው ስራ አልገመገም ነው፣ ምን ውጤት እንደሚቀመጥበት አናይም። ግን አሰልጣኞቻችን ምን ይማራሉ? ምን መደረግ አለበት? አሁን ኢትዮጵያ ውስጥ አሰልጣኝነት ready-made እየሆነ ነው። የፕሪሚየር ሊግ አሰልጣኞች ይታወቃሉ። ፕሪሚየር ሊግ ላይ የሚያሰለጥኑ የብሔራዊ ሊግ አሰልጣኞች አሉ፣ ይታወቃሉ። By default ማለት ይሄ ተጽፎ የተቀመጠ ህግ ባይሆንም ግን ህግ ሆኗል። በቃ ያልተጻፈ ህግ ሆኗል።
ማንም አሰልጣኝ ጾሙ እንደማያድር ያውቀዋል። ያው ክለብ ይቀያይራል እንጂ።
ያውቋል፣ ይሄዳል። አዎ ምክንያቱም የሆነ team ን አውርደህ ከ3 ወር በኋላ ኮንትራት እንደሚያልቅ ስታውቅ እዛ ጨርሰሃል። የምትመርጠውን ተጫዋች ቡድንህን በማን ዙሪያ እንደምገነባ ምናምን። እንደገና ደግሞ የአሰልጣኝ ተጫዋቾች የሚባሉ አሉ አይደል? አንዱ አሰልጣኝ አንድ ቦታ ሲሄድ ተከትለውት የሚዞሩ አብረውት ተሽከርካሪዎች አሉና ይህንን ነገር ለመስበርስ እንደነ አብርሃም ካለ በቀናይነት ሀገሬን አገለግላለሁ ከሚል አሰልጣኝ በእውቀት ደረጃም ሻል ያለ ደረጃ ካላቸው አሰልጣኞች እንዲህ አይነቱን መንገድ ለመስበርስ ምን እየተሰራ ነው የሚገኘው? ከብሔራዊ ቡድን ውጪ ብሔራዊ ቡድን ማለት ተጫዋች መምረጥ ብቻ አይደለም፣ የሀገሪቱ አጠቃላይ የእግር ኳስ system ነውና አሁን እናያለን እኮ ብሔራዊ ሊግ አንድ ቡድንን ያወጡና ልክ ቡድኑ ካደገ በኋላ እነኛ አሰልጣኞች ይመለሳሉ ሌላ ብሔራዊ ሊግ የሚያሳድጉት ክለብ ፍለጋ። ከብሔራዊ ሊግ አድጎ ይዞ መጥቶ የዘለቀ አሰልጣኝ በጣም በጥቂት በጣት የሚቆጠሩ ናቸው። እንደውም የታወቁ አሉ፣ ወጣ መለስ
ገባ ወጣ የሚጫወቱ እንዴ የምር እኮ
ናቸው።
እና ሌላ አንድ የሚያስቅ ነገር ማለት አቶ ሰለሞን አውርተዋል ስላልከኝ ነውና በጨረፍታ እንዲሰማውን ነገር ስላለ ነውና በጣም ስለሚያስቀኝ ነው ይሄ ጉዳይ ማለት ነው።
ነው። አይ ያናድዳል። እንደው አለምዬ
ምንድን ነው ያሉት እሳቸው ቃል በቃል በርካታ የሀገራችን አሰልጣኞች ስልክ እየደወሉ እንዴት አሰልጣኝ አብርሃም ይባረራል ብለው እያለቃቀሱብኝ ነው አሉ።
በሬዲዮ ሰምተዋል።
ለምን እንደው ታውቃለህ የሚያስቀኝ በጣም ውሸት ስለሆነ ነው። ማለት ለእኔ ውሸት ነው ብዬ ነው የማስበው። ምክንያቱም የእሱን እግር ተከትሎ ብሔራዊ ቡድኑን ለማሰልጠን ሁሉም በየቦታው እየተተረማመሰ ነው። እንደዚህ ባለበት ሁኔታ ላይ በእኛ ሀገር እንትን ነው ተቆርቆሮ አሰልጣኝ እንትና ለማን ተባረረ ብሎ የሚደውል አሰልጣኝ ኢትዮጵያ ውስጥ አለ? ይገርመኛል። ካለ በጣም ስለሚገርመኝ ነው። በጣም ስለሚገርመኝ ነው። ምክንያቱም አንተ እኮ አሁን ሶስታችን አሰልጣኝ ብንሆን እኮ እኔ ስሾም እኮ ፋሲልና በጋሻው ከእናንተ የሚጠበቀው እኮ አሌክስ እንኳን ደስ አለ የብሔራዊ ቡድኑ አሰልጣኝ፣ እኛ ጋር እንደዚህ ተለምዷል ወይ እንደዚህ አይነት ተመክሮ አለን ወይ ነው። እኔ no ለዚህ ነው ያስቀኛል ያልኩትና የመናከስ ባህሪ በጣም በነገሰበት እንትን ላይ እንደዚህ አይነት ነገር ተፈጥሯል ቢባል አንዳንድ ጊዜ ትንሽ
እንደዚህ አይደል እንዴ የሚያደርጉት?
ሆራይዘኑ
የምናስታውሰው እኮ ነገር አለ። እንደዚህ አድርገው ነው የሚጠጡት።
እና
ማብራት ሲጠፋ እንኳን ተገናኘን አላለም ባለፈው። ለምን አሁን ክለብ እየቀያየሩ አሁንም እኮ ነው ከታች አሁን እነ አንዋሬ እነ ሙሉ አለም ወደ ስልጠናው ቢመጡ የት ነው የሚያሰለጥኑት? ፕሪሚየር ሊግ ላይ ያሉት እኮ አሰልጣኞች በቃ እኔ ድሬዳዋ ልለቅ ነው፣ አንተ እኔ ወደ ወልቂጤ ልሄድ ነው፣ ናና ድሬዳዋ ሰርስር ይባባላሉ። አይ እኔ መቀሌ ልለቅ ነው፣ አንተ ጅማ ናና ሰርስር። እርስ በርስ እኮ ነው እዛው ፕሪሚየር ሊግ ላይ ብቻ ነው። ለምንድን ነው ወርደው ሰርተው መጥተው ማንነታቸውን የማያሳዩ? አሁን አብርሃም እንደዚህ አይነት አሰልጣኞችን ሰብስቦ ከታች ያሉትን ሰብስቦ ማስተማር መቻል አለበት። Instructor አይደለም? አሁን ክለቦች ደግሞ ሁል ጊዜ ቡድን ላይ ያወረደን አሰልጣኝ መልሰ መጥራት ምን ይባላል እንዴ?
እውነት ነው። ምናልባት በጋሻው እዚህ ጋር ማሳያ እንዲሆን በዚህ የውድድር ዘመን እንኳን እንግሊዝ ፕሪሚየር ሊግ ላይ ካየ ሶስት አዳዲስ አሰልጣኞች አይተናል። አርቴታ፣ ፍራንክ ላምፓርድ እንዲሁም ደግሞ ኦሌ ጉናር ሶልሻየር፣ ጆን ቴሪንም ምክትል ሆኖ እያየነው እንገኛለን። ሌሎች አሰልጣኞችም አሉ ሻምፒዮንሺፑ ላይ ያሉ። እኛ ሀገርስ ብለህ ጠይቅ፣ አዳዲስ አሰልጣኝ አለ በዚህ ዓመት ማን አለ?
ምን በዚህ ዓመት 10 ዓመት ላይ አንተ አዲስ አሰልጣኝ አንድ ጥራ እስቲ።
ከባድ ነው የሚሆነው እና ምናልባት አቶ ሰለሞንም ስማቸው ስለተነሳ ነው መጥተው እዚሁ ላይ ሀሳባቸው ምን እንደሆነ
እንዴ
ያው በቀጣዩ ሳምንትም ስለሚጋበዙ
ቢያብራሩ፣ አዎ
ይጋበዛል።
እዚህ ፕሮግራም ስለሚጋበዙ
ምን እንደሆነ ቢያብራሩ መልካም ነው። ግን የእሳቸው ማህበርና የእሳቸው ተቋም መስራት ካለበት በተለምዶ እየተባለ ያለውን ነገር የፕሪሚየር ሊግ አሰልጣኝ፣ የብሔራዊ ሊግ አሰልጣኝ ምንድን ነው የሚለውን በጥናትም ተደግፎ ሊሆን ይችላል። እንደዛ ሌላው ደግሞ በአብርሃም እንዲህ የሚስማሙ ከሆነ ማህበራቸው ለምን አብርሃምን አይጠቀምም? አንደኛ አሰልጣኞች ችሎታቸውን እንዲያዳብሩ፣ አሰልጣኞች ይሄ የሚነሳ ነገር አለ፣ ያረጀ ያፈጀ የትምህርት ማስረጃ አላቸው የሚባል አለ። በወሬ ደረጃ አላረጋገጥንም። እሱን prove አድርገው አስተካክለው ወደ ውጤት እንዲመጣ እንዲያሰለጥንላቸው ሲያደርጋሉ። የትኛውስ አሰልጣኝ ነው የሚሰጥ ስልጠና ላይ የተቀመጠው ቀን ላይ ስልጠና የሚወስደው? ገብቶ ፈርሞ የሚወጣም እንዳለ እኮ እናውቃለን። እሱ ማን ሆኖ ነው የሚያሰለጥነኝ የሚልም እንዳለ እኮ እናውቃለን። ገብቶሃል አይደለ? አሁን በማህበር ደረጃ ካለ ይሄ ማህበር የመጀመሪያው ጉዳይ የይቅርታና የጥርጊያ መንገድን ማዘጋጀት፣ ሁሉም አሰልጣኝ በሀገሪቷ ላይ በሚደረጉ የሊግ ውድድሮች ላይ experience ግምት ውስጥ አይግባ እያልኩ አይደለም፣ ግን በኩል የመሮጫ track ላይ ሮጦ በኩል የመወዳደሪያ ቦታ ላይ ተወዳድሮ እንዲያሸንፍ ክለቦች ጋም ብሔራዊ ቡድን ጋም ብሔራዊ ፌዴሬሽን ጋም ያሉ ክፍተቶችን እንዲስተካከሉ ማድረግ። በቃ ለአሰልጣኞች መብት ከቆሙ የአሰልጣኞች መብት ማለት ፕሪሚየር ሊግ የወጣን ክለብ ፕሪሚየር ሊግ አድርሶ ልክ ክለቡን ፕሪሚየር ሊግ ካስገባ በኋላ no ፕሪሚየር ሊግ ላይ ልምድ ያለው አሰልጣኝ አግኝተናል ተብሎ እንዲመለስ እንዳይደረግ ማድረግ በሙያ ማካበት ነው እንጂ ይሄ ለጊዜያዊ የሚዲያ ፍጆታ የሚሆን አጫጭር ነገሮችን መናገር ትልቅ እንትንም ነው የሚሆነው። እንደ ሙያ ማህበርም ትልቅ ማህበር ነው እየመሩ ያሉት እኚህ ሰውና በደንብ መስራት አለባቸው እንጂ በኢትዮጵያ ታሪክ ውስጥ እኮ እጅግ የሚያደሙ አሰልጣኞች ምንም ሳይደረግላቸው አልፈው አይተናል፣ አዝነናል። ስለዚህ እንዲህ አይነት የሙያ ማህበር ሲቋቋም የአሰልጣኞችን መብትም መጠበቅ ነው። ይሄ ትርፍ ነው። እገሌ ለምን ወረደ፣ እገሌ እንዲህ ያለ እንዲህ ሆነ፣ ለመብት ከቆምክ መብትን እስከ ጥግ ማስከበር ነው ብዬ አስባለሁ።
በጣም ጥሩ። ያው ብዙ ማውራት እንችል ነበር፣ ግን ያለን ሰዓት እዚህ ጋር ስለሚገድበን ነው። ያው እንደተነጋገርነው በሚቀጥለው ሳምንትም አስተያየት ለመስጠት ጥያቄ ካቀረቡት መካከል አቶ ሰለሞን ስለሚገኙበት ከሳቸው ምላሽ በተጨማሪ እኛ የምናነሳቸው በርካታ ነጥቦች ስላሉ ያኔ በግልጽ የምንወያይበት መድረክ ስለሚኖር የዛን ሰዓት ሁሉን ነገር ማግኘት የሚቻልበት ሁኔታ እንዳለ ስለምረዳ ነው። በመቀጠል የምንሄደው ባለፈው ሳምንት ጀምረ ነው ያቋረጥነውን የግርማ መስፍን የመጨረሻ ክፍል ቃለ ምልልስ እሱን ተከታትለን ተመልሰን እንመጣለን። መልካም ቆይታ።